ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የሰዓቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። በተባበሩት መንግስታት ድርጅት ኮንትራት የተያዘችውና በጦርነት ከምትታመሰው ከዩክሬን ስንዴ ጭና ከ2 ሳምንታት በፊት ወደ ኢትዮጵያ ያቀናችው መርከብ ዛሬ ጅቡቲ ወደብ ደርሳለች። ስንዴው በሚሊዮን ለሚቆጠሩና ለረሃብ ለተጋለጡ ኢትዮጵያውያን የሚውል ነው ሲል የተባበሩት መንግስታት ድርጅት ይገልጻል። አዣንስ ፍራንስ ፕሬስ ያጠናቀረውን ዘገባ እንግዱ ወልዴ ያቀርበዋል።
ኤምቪ ብሬቭ ኮማንደር የተሰኘችውና 23,000 ቶን እህል የያዘችው መርከብ በአፍሪካ ቀንድ ከምትገኘው የወደብ ከተማ ከመልህቅ ጋር ተገናኝታለች ሲል የተመድ የዓለም ምግብ ፕሮግራም ዛሬ አስታውቋል። መርከቧ ከዩክሬን ጥቁር ባህር የተነሳችው ከ2 ሳምንት በፊት ነበር። ካለፈው የካቲት ወዲህ የመጀመሪያ የሆነችውና ከዩክሬን እህል የጫነች የዓለም ምግብ ፕሮግራም መርከብ ጅቡቲ ደርሳለች ሲሉ የዓለም የምግብ ፕሮግራም ኃላፊ ዴቪድ ቢዝሊ በትዊተር ገጻቸው አስታውቀዋል። አሁን ስንዴውን አራግፈን ወደ ኢትዮጵያ እናምራ ሲሉ አክለዋል ኃላፊው። የተባበሩት መንግስታት ድርጅት እንደሚለው የምግብ ደህንነትና የተመጣጠነ ምግብ እጦት በኢትዮጵያ አሳሳቢ ጉዳይ ነው። 20.4 ሚሊዮን የሚሆኑ ሰዎች የምግብ እርዳታ ጠባቂዎች ናቸው። ባለፈው የካቲት ሩሲያ ዩክሬንን ከወረረች ወዲህ በዓለም ከፍተኛ እህል አቅራቢ ከሆኑት አገሮች አንዷ የሆነችው ዩክሬን ምግብ መላኳን እንድታቆም ተገዳለች። ይህም በዓለም ላይ የምግብ እጥረት ቀውስ ይፈጠራል የሚል ፍራቻን አስከትሏል። በተመድና ቱርክ አደራዳሪነት በዩክሬንና በሩሲያ መካከል ባለፈው ሐምሌ ምግብና ማዳበሪያ በጥቁር ባህር ከሚገኙ ሶስት ወደቦች ለዓለም ገበያ እንዲቀርብ ስምምነት ከተደረገ በኋላ በዚህ ወር መጀመሪያ ከወደቦቹ እህል የያዙ መርከቦች መንቀሳቀስ ጀምረዋል ሲል ኤኤፍፒ በዘገባው አመልክቷል። ስምምነቱ ሩሲያ በዩክሬን ወደቦች ላይ የጣለችውን እገዳ ሲያነሳ በወደቦችና ጎተራዎች የሚገኝ በሚሊዮን ቶን የሚቆጠር ስንዴና ሌሎች ጥራጥሬዎች ወደ ቀረው ዓለም መንቀሳቀስ ጀምረዋል። የጋራ ማስተባበሪያ ማዕከል የተባለውና በጥቁር ባህር ያለውን እንቅስቃሴ የሚከታተል አካል እንዳለው እስካሁን እስከ 720 ሺህ ቶን በላይ እህል ከዩክሬን ወጥቷል። የዓለም ምግብ ፕሮግራም በዚህ ወር እንዳስታወቀው በአፍሪካ ቀንድ የረሃብ አደጋ የተጋረጠባቸው ሰዎች ቁጥር ወደ 22 ሚሊዮን አድጓል። ለድርቁ ቀውስ በቅርቡ መፍትሄ አይገኝም። ስለዚህ ሕይወትን ለማዳንና ሰዎች ከፍተኛ ደረጃ ላለው ጠኔ ከመጋለጣቸው በፊት አስፈላጊውን አቅርቦት ማድረስ አለብን ብለዋል የምግብ ፕሮግራሙ ኃላፊ ቢዝሊ። ኢትዮጵያ፣ ኬንያ እና ሶማሊያ ከ40 ዓመታት ወዲህ ታይቶ በማይታወቅ ድርቅ ተመትተዋል። የተመድ የዓለም የአየር ትንበያ ድርጅት ዝናቡ ለተከታታይ አምስተኛ ጊዜ ላይመጣ ስለሚችል ነገሩን የበለጠ አስከፊ ያደርገዋል ሲል ባለፈው ሳምንት አስጠንቅቋል። አራት ጊዜ በተከታታይ ሳይመጣ የቀረው ዝናብ በሚሊዮን ለሚቆጠሩ ከብቶች ሞት ምክንያት ሲሆን ሰብልም ሲወድም 1.1 ሚሊዮን የሚሆኑ ሰዎች ውሃና ምግብ ፍለጋ ከቤታቸው ተፈናቅለዋል። የዓለም ምግብ ፕሮግራም በዚህ ወር መጀመሪያ ላይ እንዳስታወቀው በመጪው የፈረንጆች ዓመትም እርዳታ ሊያስፈልግ እንደሚችልና በተለይ በሶማሊያ ረሃብ ትልቅ አደጋ ይሆናል ብሏል። ከሶማሊያ ሕዝብ ግማሽ የሚሆነው 15 ሚሊዮን ያህሉ ከፍተኛ ረሃብ ገጥሞታል። በፌዴራል ጦር ላይ ጥቃት ፈጽመዋል ብለው ጠቅላይ ሚኒስትር አብይ አህመድ የህወሓት ኃይሎችን ለማስወገድ ጦራቸውን ከላኩ በኋላ የሰሜን ኢትዮጵያ ክፍል ከጥቅምት 2013 ጀምሮ በግጭት እንደታመሰ ነው ሲል ኤኤፍፒ ዘገባውን አጠቃሏል።
በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጄኮብሰን እና የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ባሳለፍነው ሳምንት ድሬዳዋንና ሐረርን መጎብኘታቸውን ከኤምባሲው የወጣው መግለጫ አመለከተ። በቆይታቸው ከአስተዳደሮቹ ባለስልጣናት ጋር ተገናኝተው መወያየታቸውንና በዩናይትድ ስቴትስ የገንዘብ ድጋፍ የሚካሄዱ ፕሮጀክቶችን መጎብኘታቸውን መግለጫው አመልክቷል። አምባሳደር ጄኮብሰን ከድሬዳዋ ከንቲባ ከድር ጁሃር ጋር የህዝብ ለህዝብ ግንኙነትን ማጠናከርና የኢኮኖሚና የባህል ግንኙነቶችን ማጥበቅን እንዲሁም በአካባቢያዊ ሰላምና መረጋጋት ጥረቶች ዙሪያ ተነጋግረዋል። በሐረር ከተማ ጉብኝታቸውም አምባሳደር ጄኮብሰንና የዩኤስኤድ ዲሬክተር ሻን ጆንስ ከሐረሪ ክልል ፕሬዚደንት ኦርዲን በድሪ ጋር ዩናይትድ ስቴትስና የሐረሪ ክልል ማህበረሰብ በሰላም ግንባታና የሁለቱን ወገኖች ግንኙነቶች ይበልጡን ማጠናከር ስለሚቻልበት መንገድ መወያየታቸውን የኤምባሲው መግለጫ አውስቷል። አምባሳደር ትሬሲ ጄኮብሰን በሁለቱም ከተሞች ከባለስልጣናቱ ጋር ባደረጓቸው ውይይቶች ለሰሜን ኢትዮጵያው ግጭት ዘላቂ መፍትሄ መፈለግ አስፈላጊ መሆኑን፣ ችግር ላይ ላሉ ኢትዮጵያውያን ሁሉ ቀጣይነት ያለው ሰብአዊ እርዳታ ማቅረብና የሰብአዊ መብት ጥሰት ፈጻሚዎች ተጠያቂነት አስፈላጊ መሆኑን በድጋሚ አጥብቀው ማሳሰባቸውን መግለጫው አመልክቷል። ለሰላማዊ መፍትሄዎች አመቺ ድባብ መፍጠር ይቻል ዘንድ በሀገሪቱ ዙሪያ ያሉ የታጠቁ አካላት ግጭቶችን፣ በደሎችን እና ጥሰቶችን እንዲያቆሙ የዩናይትድ ስቴትስ መንግስት የሚያሰማቸውን ጥሪዎች አምባሳደሯ ደግመው ማሰማታቸውን መግለጫው አክሎ ጠቅሷል። በድሬዳዋ ቆይታቸው የዩናይትድ ስቴትስ ጸረ ወባ መርሃ ግብር የወባ ትንኝ ማጥፊያ ዘመቻ ማስጀመሪያ ዝግጅት ላይ ተካፍለዋል። ዩናይትድ ስቴትስ ኢትዮጵያ ወባን ለማስወገድ በምታካሂደው ጥረት እንደምታግዝ አረጋግጠዋል። ዩናይትድ ስቴትስ እንደ አውሮፓውያን አቆጣጠር ከ2008 ወዲህ ለኢትዮጵያ ጸረ ወባ ጥረቶች ከ500 ሚሊዮን ዶላር በላይ መለገሷን መግለጫው ጨምሮ አውስቷል። የተባበሩት መንግስታት የደቡብ ሱዳን ተልእኮ ኃይል አዛዥ ህንዳዊው ሌተና ጀነራል ሞሃን ሱብሪማንያን ስራቸውን ተረክበዋል። በዓለም ላይ ካሉት የሰላም ማስከበር ተልእኮች በሙሉ ግዙፉ የሆነውን የደቡብ ሱዳኑን ተልእኮ ወታደራዊ ኃይል ኃላፊነት ከምክትል አዛዡ ማይን ኡላህ ቻውድሪ ላይ የተረከቡት ጀነራሉ በአቀባበል ስነ ስርዓቱ ላይ ከሩዋንዳ፣ ከኢትዮጵያ፣ ከቻይና፣ ከባንግላዴሽ እንዲሁም ከህንድ ሰላም አስከባሪዎች የተውጣጣውን የክብር ዘብ ጎብኝተዋል። ከአሁን ቀደም የመንግስታቱ ድርጅት የሴራሊዮን ሰላም አስከባሪ ኃይል አዛዥ ሆነው ያገለገሉ መሆናቸውንም ዜናው ጨምሮ አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ የአማርኛ አገልግሎት ነው። ደቡባዊ ዩክሬን በሚገኘውና በሩሲያ ኃይሎች በተያዘው ሄርዞን ክፍለ ግዛት ውስጥ ዛሬ ከባድ ውጊያ እየተካሄደ መሆኑን ከዩክሬን ፕሬዚደንት ጽሕፈት ቤት የወጣ መግለጫ አመለከተ። ዩክሬን ግዛቲቱን ለማስለቀቅ የመልሶ ማጥቃት ዘመቻ መክፈቷን አስታውቃለች። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በትናንቱ ዕለታዊ የምሽት ንግግራቸው የሩሲያን ኃይሎች አሳደን እናስወጣለን ሲሉ ዛቻ አሰምተዋል። የተባበሩት መንግስታት ድርጅት ከአየር ንብረት ለውጥ በተያያዘ ከባድ ዝናብ የተነሳ ላለፉት 2 ወራት በተዘበራረቀ አውዳሚ የጎርፍ መጥለቅለቅ ለተጎዳችው ለፓኪስታን የ160 ሚሊዮን ዶላር እርዳታ ተማጸነ። የፓኪስታን ባለስልጣናት በሰኔ ወር ከጀመረው የሞንሱን ወቅት ዝናብ አንስቶ የቀጠለው የጎርፍ መጥለቅለቅ ከ33 ሚሊዮን በላይ ሰዎች ላይ ከባድ ጉዳት እንዳስከተለና እስካሁን ከ1100 በላይ ሰዎች እንደገደለ አስታውቀዋል። የተባበሩት መንግስታት ድርጅትና ፓኪስታን ከኢስላማባድና ከጄኔቫ በጋራ በአንድ ጊዜ ነው የእርዳታ ተማጽኖውን ያሰሙት። በመጨረሻም የኢራቅ ሺያዎች መሪው ሙክታዳ አልሳድር ደጋፊዎቻቸው የተቃውሞ እንቅስቃሴያቸውን እንዲያቆሙና የባግዳዱን የመንግስትና የውጭ ድርጅቶች መስሪያ ቤቶች መቀመጫ ግሪን ዞንን ለቀው እንዲወጡ ዛሬ ጥሪ አሰሙ። በተቀናቃኝ የሺያ ቡድኖችና በኢራቅ የጸጥታ ኃይሎች መካከል ለ2 ቀናት በቀጠለው ግጭት ቢያንስ 22 ሰዎች ተገድለዋል። በቴሌቪዥን በተላለፈው ንግግራቸው የኢራቅን ሕዝብ ይቅርታ እንደጠየቁ ተገልጿል። ከሙክታዳ አልሳደር ንግግር በኋላ የኢራቅ የጦር ሰራዊት ትናንት በሁከቱ ምክንያት ያስተላለፈውን የሰዓት እላፊ አዋጅ እንደሚያነሳ አስታውቋል። አድማጮች፣ ለዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።